ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? የሽንት ቧንቧ ኢንፌክሽን ምንድን ነው? መከላከያ መንገዱ፣ ምልክቱ እንዲሁም መፍትሄውስ ምንድን ነው የሚለውን ዛሬ በዚህ ቪዲዮ እንነጋገራለን። እስከ መጨረሻው እንድትከታተሉ በክብር ጠይቃለሁ። ከዛ በፊት ግን ቪዲዮውን subscribe ሳታደርጉ የምታዩ ቤተሰቦቻችን subscribe እያደረጋችሁ እንዲሁም ደግሞ አዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን እየተጫናችሁ ተቀላቀሉን። እንዲሁም ደግሞ ቪዲዮን comment፣ share፣ like እያደረጋችሁ ተቀላቀሉን። ቪዲዮውን እስከ መጨረሻው እንድትከታተሉ በክብር ጠይቃለሁ። የሽንት ቧንቧ ኢንፌክሽን ምንድን ነው? የሽንት ቧንቧ ኢንፌክሽን በሽንት ቱቧችን ውስጥ የመላላጥ ችግርና እንዲሁም ደግሞ ባክቴሪያ የመፍጠር ችግር ነው ማለት ነው። የሚመጣበትን መንገድ መነጋገር ያስፈልጋል ማለት ነው። የሚመጣበት መንገድ ምንድን ነው? አንደኛ ብዙ ውሃ ማንጠጣ ከሆነ፣ አንድ ሰው በቀን ከ3 ሊትር በላይ፣ ከ2 ሊትር በላይ መጠጣት አለበት ተብሎ ይመከራል። ስለዚህ እሱን ማናደርግ ከሆነ፣ ሲጠማን ብቻ ውሃ ምንጠጣ ከሆነ ለሽንት ቧንቧ ኢንፌክሽን ሊያጋልጠን ይችላል ማለት ነው። ሌላ ደግሞ ሽንት ቶሎ ቶሎ ማንሸና ከሆነ፣ ሽንታችን ሲመጣ ይዘን ውለን ምንሸና ከሆነ ይህም ለሽንት ቧንቧ ኢንፌክሽን ሊያጋልጥ ይችላል። ሌላውና ዋነኛው ደግሞ painkiller ወይም ደግሞ የህመም ማስታገሻዎችን በተደጋጋሚ መውሰድ ማለት ነው። ይህ በጣም ለሽንት ቧንቧ ኢንፌክሽን ያጋልጠናል። በተለይ ከሐኪም ትዕዛዝ ውጭ ተደጋጋሚ painkiller ኦችን ወይም ደግሞ ማስታገሻዎችን እየገዛን የምንወስድ ከሆነ ለሽንት ቧንቧ ኢንፌክሽን ያጋልጠናል ማለት ነው። ሌላ ደግሞ በንጽህናችን ምክንያት ለሽንት ቧንቧ ኢንፌክሽን ልንጋለጥ እንችላለን። በተለይ እህቶች ስንጸዳዳ ከውጭ ከኋላችን ወደፊታችን የምናጸዳ ከሆነ feces የምንለው፣ ሰገራ የምንለው ወደ ማህፀን ስለሚገባ እሱ ለሽንት ቧንቧ ኢንፌክሽን ሊያጋልጠን ይችላል ማለት ነው። ስለዚህ የሽንት ቧንቧ ኢንፌክሽን ሊመጡ የሚችሉ በዚህ በዚህ ነው ማለት ነው። ቪዲዮውን subscribe ሳታደርጉ የምታዩ ቤተሰቦቻችን subscribe እያደረጋችሁ ቤተሰብ ሆኑን። ምልክቱ ምንድን ነው የሚለውን ማየት ያስፈልጋል። የሽንት ቧንቧ ኢንፌክሽን ምልክቱ ምንድን ነው? አንደኛ ከእምብርታችን በታች ኃይለኛ የሆነ pain ሲኖር፣ ቁርጠት ሲኖር፣ ህመም ሲኖር፣ እንዲሁም ደግሞ በጎናችን ወይ በግራ side ወይ በቀኝ side ህመም ሲኖር፣ flank የምንለው እሱ ላይ ህመም ሲኖር፣ ማቅለሽለሽ ወይም ደግሞ ማስታወክም ሊኖር ይችላል። ብርድ ብርድ ማለት ሊኖር ይችላል። እንዲሁም ደግሞ ሽንታችን ስንሸና የማቃጠል ነገር ወይም ደግሞ የህመም ስሜት ሊኖር ይችላል። እንዲሁም ሽንታችን ቶሎ ቶሎ የመምጣት ነገር ሊኖር ይችላል። እንዲሁም ሌሎች ምልክቶችም ሊኖሩ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ምልክት ሲኖር የሽንት ቧንቧ ኢንፌክሽን ነው ብለን መገመትና አስፈላጊውን ሕክምና ማድረግ አለብን ማለት ነው። ሌላ ደግሞ ሕክምናው ምንድን ነው ሊባል ይችላል። ሕክምና አለው። ሕክምናው ምንድን ነው? እንደዚህ አይነት ምልክቶች እንዳልኳችሁ ያልኳችሁ አይነት ምልክቶች ካሉ ወዲያውኑ ወደ ሕክምና ሄዳችሁ ሕክምና የታዘዘላችሁ ምርመራ አድርጋችሁ የታዘዘላችሁን መድኃኒትም ስላለው የታዘዘላችሁን መድኃኒት መውሰድ ይኖርባችኋል ማለት ነው። ግን እኛ ከምናደርገው በቤታችን ወይም ደግሞ ከምንጠነቀቀው ከጥንቃቄ አይበልጥም መድኃኒቱ። ያው እንደገናም ደግሞ ሊከሰት ይችላል። ጥንቃቄ ማታረጉ ከሆነ እንደዚህ አይነት ህመም ሊከሰት ስለሚችል ጥንቃቄ በደንብ ማድረግ ያስፈልጋል ማለት ነው። ከዛ ውጭ ግን የታዘዘልን መድኃኒት በአግባቡ መውሰድ አለብን፣ በአግባቡና በሰዓቱ መውሰድ አለብን ማለት ነው። አንዳንድ እህቶች ወይም አንዳንድ ወንድሞች መድኃኒት ሲሰጣቸው መድኃኒቱ ካሻላቸው፣ ማለት ህመሙ የተወሰነ ካስታገሰላቸው በቃ ድኛለሁ ብለው መድኃኒቱን ሳይጨርሱ የሚተዉ ሰዎች አሉ። ይሄ ደግሞ በጣም መጥፎ ነው፣ ጉዳትም ነው። መድኃኒት drug resistance የሚባል ነገር አለ። መድኃኒት መለማመድ ያመጣባችኋል። ወደ ከፍተኛ ደረጃ ይህ መድኃኒት ደግማችሁ refuse ያደረጋችሁት መድኃኒት ደግማችሁ ለመውሰድ አትችሉም፣ ሊያድናችሁ አይችልም። ስለዚህ ወደ ከፍተኛ መድኃኒት፣ ወደ መርፌ ወይም ደግሞ ወደ IV በደም ስር ወደሚሰጥ ትሄዳላችሁ ማለት ነው። መድኃኒታችሁን እስከ መጨረሻው መውሰድ አለባችሁ። በሰዓቱ ጧትና ማታ ከተባለ ጧትና ማታ በሰዓታችሁ መውሰድ አለባችሁ ማለት ነው። መድኃኒቱን በአግባቡ ማትወስዱ ከሆነ አሁን ቢያሽላችሁም ደግሞ ተመልሶ ይመጣል። ለምን? መውሰድ ያለባችሁን ጊዜ አልወሰዳችሁትም። ስለዚህ መድኃኒታችሁን በአግባቡ መውሰድ አለባችሁ ብዬ እመክራለሁ ማለት ነው። ቪዲዮውን subscribe ሳታረጉ የምታዩ ቤተሰቦቻችን ቪዲዮውን subscribe እያረጋችሁ ቤተሰብ ሁኑም እንዲሁም ደግሞ አዲስ ቪዲዮ ስለቅ እንዲደርሳችሁ የደወል ምልክቷን እየተጫናችሁ ተቀላቀሉ። ቪዲዮዬን comment፣ like እንዲሁም ደግሞ share አድርጉልኝ። መከላከያ መንገዱ ምንድን ነው የሚለውን ማየት ያስፈልጋል። መከላከያ መንገዱ ምንድን ነው? ውሃ መጠጣት። ውሃ መጠጣት አንድ ሰው በቀን ከ2 ሊትር በላይ መጠጣት አለበት ተብሎ ነው የሚመከረው። ስለዚህ ከ2 ሊትር በላይ መጠጣት አለባችሁ። ውሃ ስትጠጡ ደግሞ ባንዴ አይደለም፣ ባንዴ ሁሉን 2 ሊትር ከተባላችሁ ባንዴ ጠጣችሁ በቃ ሙሉ ቀን ዝም ብላችሁ መዋል አይደለም። እሱ ምንም ጥቅም ስለሌለው ማለት ነው። አንድ ብርጭቆ እየከፋፈላችሁ 24 ሰዓት አለ አይደለ? 12 ሰዓት አለ የምግብ ሰዓት፣ 24 ሰዓቱ ያው 12 ሰዓቱ የእንቅልፍ ሰዓት ቢሆንም ማለት ነው። እስከ 12 ሰዓት ወይም ደግሞ እስከ 14 ሰዓት ያላችሁን ሰዓት ከፋፍላችሁ ውሃ መጠጣት አለባችሁ ማለት ነው። አንዳንድ ብርጭቆም ሆነ የተወሰነ ሰዓት 1 ሰዓት ቆይታችሁ፣ 2 ሰዓት ቆይታችሁ ሁለት ብርጭቆ ምናምን ቁጭ ብላችሁ በደንብ ውሃ መጠጣት አለባችሁ። ትንሽ ትንሽ እያደረጋችሁ ስትጠጡ ለሰውነታችሁ ቀጥታ ወደ ሰውነታችን ስለሚሄድ በጣም ይጠቅመናል። ለሽንት ቧንቧ ኢንፌክሽንም አንጋለጥም ማለት ነው። By the way ውሃ ለሽንት ቧንቧ ኢንፌክሽን ብቻ አይደለም፣ ያው እንደምታውቁት ለብዙ ነገር ይጠቅማል። ለውበትም፣ ለጤንነትም፣ ለሰውነታችን አንደኛውና ዋነኛው አስፈላጊ ውሃ ነው። ስለዚህ ለሁሉም የጤና ለሁሉም አካል ክፍላችን ውሃ በጣም አስፈላጊ ስለሆነ ውሃ በደንብ መጠጣት አለብን ማለት ነው። ሌላ ደግሞ painkiller ኦችን ተደጋጋሚ አለመውሰድ፣ በተለይ እንዳልኳችሁ ከሐኪም ትዕዛዝ ውጭ በጭራሽ መውሰድ የለባችሁም። ሐኪም እንኳ ቢያዝላችሁ መጠቀም ያለባችሁ ወይም ደግሞ በጣም ህመሙ severe ከሆነ፣ ህመም ሲያማችሁ እሱን ወስዳችሁ፣ ብዙ ህመም ካልሆነ፣ አንዳንዴ ችለን የምናልፋቸው ህመሞች ሊኖሩ ይችላሉ። Comfort የሚያሳጡን ህመሞች አሉ። Comfort የሚያሳጡን ህመሞች ሲኖሩ እሱን ሐኪም ያዘዘልን መውሰድ እንችላለን። ከዛ ውጭ ግን ተደጋጋሚ በተለይ ከሐኪም ትዕዛዝ ውጭ ተደጋጋሚ እየገዛን የምንወስድ ከሆነ በጣም አስቸጋሪ ነው። ለሽንት ቧንቧ ኢንፌክሽንም ያጋልጠናል ማለት ነው። ስለዚህ ይህን ትኩረት ማድረግና ጥንቃቄ ማድረግ አለብን ማለት ነው። ሌላ ደግሞ ሽንታችን ሲመጣን አለመሽናት፣ ሽንታችን ሲመጣ ቶሎ መሽናት አለብን። ለምን እዛ ላይ አንዳንዴ ውሃ ጨዋማ የሆኑ ውሃዎች አሉ። እነሱን ጠጥተን ይሄ ጠጠር የምንለው ነገር የመርጋት ነገር ይፈጠራል። የመርጋት ነገር ይፈጠርና ከዛ እየተቀረፈጠ የመውደቅ ነገር ይኖራል። ጠጠር ይፈጥራል። ብዙ ነገሮች ሊፈጥር ይችላል። ስለዚህ ሽንት እንደመጣን ወዲያውኑ መሽናት አለብን ማለት ነው። ከዛ ውጭ ደግሞ ንጽህናችን መጠበቅ አለብን። ንጽህናችን ስንጠብቅ እንዴት ነው? ሁላችንም ሴቶችም ወንዶችም ንጽህናችን መጠበቅ አለብን። ግን በተለይ ሴቶች ከኋላ ወደፊት ማጽዳት የለብንም። በውሃ ብንጠቀም ይመረጣል። በውሃ ብንጠቀም አሪፍ ነው። በሶፍት የምንጠቀም ከሆነ ውሃ አንዳንዴ ውሃ የሌለበት ቦታ ወይም ደግሞ ወጣ ብለን ሊሆን ይችላል እና በሶፍት የምንጠቀም ከሆነ ደግሞ ከኋላ ወደፊት ሳይሆን ከፊት ወደ ኋላ ማጽዳት አለብን። ለምን feces ሰገራ የምንለው ወደ ማህፀን መግባት የለበትም። ወደ ማህፀን ከገባ የሽንት ቧንቧ ኢንፌክሽን ይፈጠራል ማለት ነው። ስለዚህ ወደ ፊታችን መጥረግ የለብንም። ውሃም ስንጠቀም ከፊታችን ወደ ኋላችን ነው እንጂ ከኋላ ወደፊት ማጽዳት የለብንም ማለት ነው። እሱም ማድረግ አለብን በንጽህናም የሽንት ቧንቧ ኢንፌክሽን መከላከል ስለምንችል ማለት ነው። ይህን ካደረግን ጤናችን መጠበቅ እንችላለን። ውድ ተመልካቾቻችን፣ የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like፣ comment፣ share እንዲሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።